مولاي صل وسلم دائما أبدا على حبيب.
አላሁ ስብሓነሁ ወተዓላ ከሰዎች መካከል ሰው መርጧል። ከነቢያቶቹ መካከል ወዳጆቹን መርጧል። አላህ ኸሊሉ ረሕማን የሚላቸው ነቢይ አሉ። የአላህ ስብሓነሁ ወተዓላ የልብ ወዳጅ የተባሉ ማለት ነው። አንተ እኮ ሰው የልብ ወዳጅ አለው ወዳጅ አይደል? የሚመርጠው ሰው አለው። አላሁ ስብሓነሁ ወተዓላ ከነቢያቶቹ መካከል እኚህ የልቤ ወዳጅ ናቸው ያላቸው ሰው አሉ። ማን ናቸው? ኢብራሂም ዓለይሂ ሰላም። ወኸሊሉ ረሕማን አላሁ ስብሓነሁ ወተዓላ በብዙ ፈተናዎች ፈትኗቸዋል። ከፈተናዎች መካከል ሰው ሊፈተንባቸው በማይችሉ ፈተናዎች ጭምር ፈትኗቸዋል። ነፍስህን ስጠኝ ብሏቸዋል። በሰዎች መካከል ከሊመት ተውሂድ የአላህን ብቸኛ ተመላኪነት ተናግረው እሳት እንዲወረወሩ ተፈርዶባቸዋል። አላህ ለዛ እሳት ኩኒ በርደን ወሰላምን ዐላ ኢብራሂም አለ። በኢብራሂም ላይ አንቺ እሳት ሆይ ሰላም ሁኚ፣ ቀዝቃዛ ሁኚ አላት። በእሳት ተፈትነዋል። በልጅ ማጣት ተፈትነዋል። እድሜያቸው የመጨረሻውን ዑምር እስከሚደርስ ድረስ እጃቸው ላይ ዝርያ መቀጠያ አልነበራቸው። ዝርያ እኮ ከባድ ነገር ነው። ነጠላነት እኮ መጥፎ እኮ አይደል? ነጠላነት እኮ መጥፎ እኮ ነው። ሰው እኮ ከልብስ ላይ ልብስ የሚደርበው እንዲሸፍነው ብቻ አይደለም እኮ ነው አይደለም። ነጠላነት መጥፎ ስለሆነ ነው። የኔ የምትለው ሰው ማጣት መጥፎ ነው። አጠገብህ የሚደርስ ሰው ማጣት በጣም መጥፎ ነው። ዘከሪያ رب لا تذرني فردا وأنت خير الوارثين አሉ። ጌታዬ ሆይ ነጠላ አድርገህ አትግደለኝ አሉ። ነጠላነት ከባድ ነው። እስከ እድሜያቸው መጨረሻ ድረስ አላሁ ስብሓነሁ ወተዓላ የሚጠሩበት ስም የሚሆናቸው የሚመረጡበት አልሰጣቸው፣ አገዱት። በእድሜያቸው መጨረሻ ላይ አላሁ ስብሓነሁ ወተዓላ በሁለት ልጆች ሲያበስራቸው የወደዱትን ልጅ፣ ምትክ ይሆናል ብለው ያሰቡትን ልጅ፣ ይህን ጥሪ ያስተላልፋል፣ በሰዎች መካከል ኃላፊነትን ይሸከማል ብለው ያሰቡትን ልጅ አላህ ሲያያቸው ተንጠለጠሉበት። ለሙሳ እናት አላህ ምን አለ? ልጇን በውሃ ላይ ጥላው እንድትመለስ ከታዘዘች በኋላ ውሃ ላይ ጥላው ስትመለስ ለውላ አን ረበጥና ዐላ ቀልቢሃ፣ እንደው በልቧ ላይ ባናንጠለጥለው ኖሮ እኮ አለ አላህ። ከባድ እኮ ነው ልጅ፣ ከባድ ነው። ኢብራሂም ዓለይሂ ሰላም በሺዎች የሚቆጠር ኪሎ ሜትር እያቋረጡ መጥተው የሚያዩት ልጅ ሆነ። አላህ አይ አለ፣ አንተ የማን ነህ? የኔ ብቻ ነህ አላቸው። ይሄን ልጅ ወስዶ ፈተናቸው አላህ። ልጅህን ውሰድና ተው እኮ አለው። ተው አንድ ቋንቋ ነው። አትሂድ አንድ ቋንቋ ነው። አታግኘው አንድ ነገር ነው። ልጅህን እረደው አላቸው። አላህ ፈተናቸው። ልጃቸውም ታዘዘ፣ እሳቸውም ታዘዙ። ወናደይናሁ አያ ኢብራሂም አላቸው አላህ። ከሰማይ አላህ ጠራንና በቃ አላቸው። ሰደቅተ ሩእያ፣ እውነት ብለሃል። በቃ የታዘዝከውን ነገር ፈጽመሃል። አድርግ ያልንህን ነገር በሙሉ አድርገሃል አለ አላህ። وإذ ابتلى إبراهيم ربه بكلمات فأتمهن አለ አላህ። ሁሉንም አይነት ፈተና ፈተን ነው ኢብራሂም አሟላ፣ አንድ ነገር ሳይቀር። ሁላችሁ የምታውቁት ነገር። በዚህ ደረጃ ወደ አላሁ ስብሓነሁ ወተዓላ የቀረበ ሰው ግን في سورة الشعراء አላህን ለመኑት ኢብራሂም ዓለይሂ ሰላም። በምድር ያላቸውን ነገር በሙሉ ሰጥተውታል። የጠየቀውን ነገር በሙሉ ለአላህ ፈጽመዋል። እንዳዘዛቸው ኖሯል፣ እንደከለከላቸው ተከልክለዋል። ግን አላህን ሲለምኑ እንዳሉ ታውቃለህ። ትናንትና ወዲያ ሲቀራ ካሪው ሰምታችሁት ከሆነ ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ጌታዬ ሆይ እንዳታዋርደኝ ነው።
ሰዎች ሁሉ ተቀስቅሰው በሚመጡበትና የጥሪ መዝገባቸው በሚከፈትበት ቀን ጌታዬን እንዳታዋርደኝ። ሁሉ ነገራቸውን ለአላህ ሰጥተው ዱንያ አኼራቸውን በሙሉ ለማሳመር ቀንና ማታ ለፍተው ሰዎች በማይፈተኑባቸው ነገሮች በሙሉ ተፈትነው አላህ ካረጋገጠ በኋላ ፈአተመሁነ ካላቸው በኋላ ወላ ትኽዚኒ የውመ ዩብዓሱን፣ ጌታዬ ሆይ እንዳታዋርደኝ።